ከብዙ አድካሚና ልብን እንደ ሻማ የሚያቀልጠውን የበረሃ ጉዞ ተጉዘን ልንነግራችሁና ልናሳያችሁ ካሰብነው ቅዱስ ስፍራ ደርሰናል። አብረንታንት መድኃኔ ዓለም ዘቤተ አቡነ ሚናስ ገዳም። ይቅርታን ፍለጋ ኢየሩሳሌም ይጓዙ የነበሩ አባቶች የክርስቶስን አምላክነት ካረጋገጡ በኋላ ይቺ ስፍራ እንደ ኢየሩሳሌም ትሁንላችሁ ብሎ ሊሰወራቸው ቢል አብረን ከአንተ አንለይም ቢሉ የስፍራው መጠሪያ አብረንታንት ሆነ። የዋልድባ ገዳም የገዳሞች ሁሉ መመኪያ ነው። ምንም እንኳን ተሰዓቱ ቅዱሳን መጥተው የምንኩስና ሥርዓትና ሕግ በአቡነ አረጋዊ ቢያመጡም ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በኢትዮጵያ የመጀመሪያውን የምንኩስና ሥርዓት ያስተማረው በዋልድባ ገዳም ነው። በዚህ ስፍራ በቀን 30 ጊዜ ስለ ሰው ልጅ ሁሉ ሰላም መሆን ጸሎት ይደርሳል።
ቅዱስ አርድእት በጥባት ያቆምልን አምላከ አብ ምሕረቱን ቸርነቱን ያርቅብን። ሰላም አውሎ ሰላም ያሳድረን። ምሕረት ለዓለም ምሕረትን ሀገራችን ኢትዮጵያ ሰላም ያደርግልን። ሰላማዊ ለዓለም ምሕረቱን ሰላም ይዘዝልን አምላከ አብ። አቡነ ዘበሰማያት ንበል።
በ24 ሰዓት ውስጥ ጸሎት የሚያደርጉ አባቶች በብዙ ጊዜ ሲያገለግሉ ቆይተው በውስጥም በደጅም በብዙ አይነት የተጠራቀሙ ናቸው። እነዚህ በብዙ ዘመን በዚህ ቦታ አገልግለው ያው ከእድሜ ብዛትም ከደዌም በሚመጡበት ጊዜ ከዚህ ያርፋሉ። አርፈውም ዝም አይሉም። ካልጋ ካልተኙ በስተቀር የደዌ ቁራኛ ካላስጨነቃቸው በስተቀር ሌት ተቀን የሚጸልዩ ለዓለም ለኢትዮጵያ ቀርቶ ለዓለም አልፎ የሚተርፍ ጸሎት የሚገኝበት ቦታ ይሄ ነው። እንግዲህ ጸሎት ሲባል ይሄ መቁጠሪያ ምሳሌ ያለው ዝም ብሎ አይደለም። አንደኛ 12 አቡነ ዘበሰማያት ትደገምበታል። 44 ጊዜ የሚቆጠሩ እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ ኪርያላይሶን፣ ኤሎሄ እነዚህን ተዘከረኒ በውስተ መንግሥትከ እያሉ ሁልጊዜ ይሄ ሲደገም ግን ለራሳቸው ብቻ ሶስት ጊዜ ነው የሚደግሙት። አንደኛ ለራሳቸው፣ ሁለተኛ ለሚጠውሯቸው አድሪቶች፣ ሶስት ለገዳሙ፣ ሶስተኛው ለሕዝበ ክርስቲያን፣ ሕዝበ ክርስቲያን በሰላም ውሎ እንዲገባ ሀገራችን ሰላም እንድትሆን ለዚህ ነው እንግዲህ የሚጸልዩት ያለ እና ይሄ ጸሎት ከቅድመ እግዚአብሔር ደርሶ ሀገራችንን ጠብቆ ከውስጥ ያለውን ቀርቶ ዓለምን በሙሉ የሚጠብቅ ጸሎት ነው በዚህ ቦታ ላይ የሚደረገውና ይሄ ነው። እንደዚህም ሁሉ ዋልድባ ለየት ያለ ስም አለው። ኢየሩሳሌም ይባል እንጂ ምድራዊት ኢየሩሳሌም ብዙ ስራ ይሰራባታል። ሰማያዊት ኢየሩሳሌም ግን ሀለ ቅድስና ሀለ ምስጋና ሌላ አይሰራበትም። ይችም እንደ ሰማያዊት ኢየሩሳሌም የላመ የሞቀ አይለበስባትም፣ የጣመ የጣፈጠ አይበላባትም። ልክ እንደ ሰማያዊት ኢየሩሳሌም ሁልጊዜ በቅዱስ ነው። እንደምታዩት 10 ጊዜ አቡነ ዘበሰማያት ይደገማል። 10 ጊዜው ደግሞ 3 ጊዜ በቀን ይደረሳል። ሌሊት ከ3 ሰዓት ጀምሮ ሰዓታት ተጀምሮ እስከ ኪዳን መጨረሻ ድረስ መጨረሻ ላይ ይሄ ይደገማል ማለት ነው። 10ሩ አቡነ ዘበሰማያት። ከዚያ ቀጥሎ በ6 ሰዓት እንደገና ተጋብኦት ገብተው በቤተክርስቲያን ላይ ስብሐተ ነግህ በሚያደርሱበት ጊዜ ይደረሳል። ሶስተኛው በጸሎተ ማዕድ ይደረሳል። ይሄ እንግዲህ ዋልድባ ማለት ሰማያዊት ሁልጊዜ የሚቀደስባት ሁልጊዜ የሚወደስባት ቦታ በመሆኗ ለዓለም የምትጸልይ በመሆኗ ዋልድባ ከፍ ያለ ክብርና ጸጋዋ ይታወቃልና ይሄን በእውነቱ ሊያስደስተን ሀገራችንም በውስጥም በውጭም ያለው ሕዝብ ይሄን ቦታ ሊያከብረውና ሊቀድሰው ይገባዋል። ለምን ሁልጊዜ ለዓለም የሚጸለይበት ቦታ በመሆኑ ይሄን ለማስተላለፍ ለሕዝባችን ሆነ በውጭም ለውስጥም ላላችሁ ምእመናን ደስ ሊላችሁ ይገባል።
በዋልድባ ያሉ አባቶች ሞትን የሚፈሩ ሳይሆኑ ይችን አፈር ይችን ቅዱስ ስፍራ እንዲረግጡ ስለተፈቀደላቸው አምላካቸውን የሚያመሰግኑ፣ ሞታቸው ደስታን የሚሰጣቸው ለአምላካቸው የታመኑ ናቸው።
እዚህ ልኑር ብሎ የሚያስብ ሰው የለም። ሁሉን በሞቱት ነው። ከራሴም ጀምሮ የምቀናው የሞቱት ሰዎች ምንድነው ይህችን የተቀደሰች አፈር ቦታዋን ስለሚያገኟትኝ፣ አዎ ይህችን ሀገር እኛ በአንዳንድ ፈተና ሰይጣን በመብልም ሆነ በሰው ጋር በመጠላላትም በሌላም ይፈትንና ያን ሰውዬ አውጥቶ ለዚች ቅድስት አፈር እንዳይበቃ ያደርገዋል። ግን እነዚያ ሞተው አስከሬን ሁነው የወደቁት ሰዎች ሁላችንም ሁሉም ያለው ሰው በእነዚያ ይቀናል። አፈሩን አናገኘው ይሆናል እንደነዚህ ሰዎች ይላል።
ወደ አብረንታንት ገዳም የዘለቀው የዝግጅት ክፍላችንም ከገዳሙ ጸሎት ቤት መጠነኛ ቆይታ ሊያደርግ ወዷል። በዚህ ክፍል ታሪክ ይናገራል። የተፈጸሙ ገቢረ ተአምራት፣ ሀገር የነበረችበትን ውጣና ውረድ፣ የገዳሙን አመሰራረት ታሪክ ልቅም አድርገው ሰንደው የያዙ ታሪኮች ይገኛሉ።
የመጀመሪያ ከጌታችን ከልደተ ክርስቶስ ወዲህ 2 ዓመት ከ6 ወር ዋልድባ ገብተው ጌታችን ኢየሱስ ክርስቶስ 318 ያለው ስር ገመሎ የሚባል ይኸው በዮሴፍ ብትር ቆፍሮ ለእመቤታችን ይሰጣል። የተገደመው በቃሉ ከልደተ ክርስቶስ ወዲህ 2 ዓመት ከ6 ወር ነው የገዳም እና የዛን ጊዜ ለእመቤታችን ሲሰጣት እመቤታችን እንታት ያው መረራትና ልጄ ሆይ እኔ ያደግኩት በስንዴ ነው፣ ይህንማ እንዴት አድርጌ እበላለሁ አለችው። እውነት እልሻለሁ የዛን ጊዜ ወደፊት ይህ ገዳም ይህንን እየበሉ እንደ ወተትና እንደ ማር እየጣፈጣቸው እየበሉ እኔና አንቺን የሚያመሰግኑ ወደፊት እዚህ ቦታ እሰጣቸዋለሁ። የቦታዋም እመምኔት አንቺ ነሽ፣ ኃላፊው እኔ ነኝ አላት። በ484 ጥር 11 1 ሳማ ሰንበት ምንጃር ሳማ ሰንበት ይባላል። አባቶች ጥምቀትን እያከበሩ 9999 ያው ነበሩ። እዛን ጊዜ በማክበራቸው ያው እንትን ነው ሁሉም ምስጋና ነውና ምስጋና ሲበዛ ቅዳሴው ታጎለባቸው። እኒህ አባት ከህንድ የመጡ ናቸው። የዛን ጊዜ አባት ምን አሏቸው? እናንተ ቅዳሴውን ስላሳጎላችሁ እግዚአብሔር ተቀየማችሁ እና እምድኑበትን ፈልጉ አላቸው አባታችን። የዛን ጊዜ እኛማ የምንድነው ኢየሩሳሌም ነው እንጂ ኢየሩሳሌም የሚመራን ብናገኝ እኒህ ነበር አሉ። የዛን ጊዜ ጌታችን ኢየሱስ ክርስቶስ በማዕከላዊ ሰው ተመስሎ እኔ እመራችኋለሁ ብሎ ይኸውና እንደምታዩ ከስዕሉ እየመራ ዋልድባ መጋቢት 27 ቀን አገባቸው። የዛን ጊዜ እንግዲህ ከመጀመሪያው እናንተ ከሊማሊሞ ጀምሮ ሰቋርን ያው ታሪኩ አለው። አለቱን ወይ ተራራውን በብትሩ እንትን ብሎ ከዛ ላይ ውሃ መነጨ፣ ሰቋር እየተባለ መጣ። ከዛ መጋቢት 27 ቀን ከዚህ ገባና እኔ እኮ ጌታችሁ ነኝ እና እኔ ጌታችሁ ነኝ ኢየሱስ ክርስቶስ ነኝ እና ኢየሩሳሌምማ አያስፈልጋችሁም እዚሁ ሁኑ አላቸው። እንደ አንተ ጌታችን መሆኑን እንዴት እናውቃለን አሉት። በል እንግዲያውስ ጌታችን ኢየሱስ ክርስቶስ ከሆንክ በመንገድ የሞቱትን በመንገድ ደክመው የቀሩትን አባቶቻችን ማነው ወገኖቻችን አንጣልን አሉት። እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው የሚሳነው የለምና በቤተ ክርስቲያኑ ድንጋይ ያለች እሱ ላይ ተቀምጦ ሁሉን አመጣላቸው። አማን በአማን አንተማ አምላካችን በል እንግዲያውስ ኢየሩሳሌም የሰቀሉን ስቅለትን አሳየን አሉት። የዛን ጊዜ ከመጡ አባቶች አዎ ይሄ እንግዲህ እየመራቸው ነው ጌታችን። እዚህ ገቡ።
ከዚህ ገቡና ከነዛ ከአባቶች አንድ የወይራ መቁጠሪያ ተቀብሎ እሷ ላይ ጣል ሲያደርጋት ትልቅ ዛፍ ሆነች። ይህች አሁን ወይራ ናት። ከወይራዋ ላይ ተሰቅሎ ያው ሰቅሎ አሳያቸው። አማን በአማን አንተማ ጌታችን ነው ብለው አመሰግኑት። የዛን ጊዜ 150 አዕማድ ያለው በገብረ መንፈስ ቅዱስ የተሰራ ቤተክርስቲያን ያው ገለጠላቸው። ከዛ የድንጋይ ቆብ እያደረገ አመነኮሳቸው። ከዛ አመንኩሶ ሀሌሉያ የሚባል ወደዛ ገቡ። ከዛ ገቡና ዋሊባ የምትባል ዋሊ የምትባል እጽ ናት። ዋሊ ድባ ማለት ደግሞ ዱባ ዱባ የሚያፈራ ፍሬ የምታፈራ ናት፣ የገነት ናት። እሱን አመጣላችሁና በሉ ይህን እየበላችሁ እዚህ ተቀመጡ አላቸው። እዛን ጊዜ አባቶች እሱን እየበሉ ዮርዳኖሱ ለነሱ ማርና ወተት ነው አፈለቀላቸው። እስከ ዕለተ ምጽአት ድረስ ይህ ቦታ መጀመሪያ መሰረት የተሰጣቸው ያው ለነሱ ነው። እንዲህ እያሉ ቦታውም ራሱ አብረንታንት የተባለው በዛ በሃሌሉያ ሲሰወር አብረን ከአንተ አንለይም ሲሉ አብረንታንት ተባለ። ዋሊባ የተባለ ዋሊ ማለት የገነት እጽ ናት። ዱባ ማለት ደግሞ ዱባ ዱባ የምታፈራ ናት። እና ይህን እየበሉ አባቶች 9900 እስካሁን አሉ፣ እስከ ዕለተ ምጽአትም አሉ። ይሁን እንጂ እነዚህ አባቶች ይሰወሩ እንጂ እስካሁን ድረስ እግዚአብሔር የፈቀደላቸው እየተሰወሩ እና ቁጥራቸው አይደረስበትም።
ዋልድባ በሰሜን ምዕራብ ኢትዮጵያ ጸለምት ወረዳ የሚገኝ ቆላማና ታሪካዊ ስፍራ ነው። ዋልድባ በሰሜኑ በኩል የተከዜ ወንዝ ከሽሬ ሲለየው የዛሬማና ትንሣኤ ወንዞችም ያዋስኑታል። በዘመነ ዮዲት ቦታው ከጠፋ በኋላ ለሶስተኛ ጊዜ ከሰሜን ሸዋ ቡልጋ የመጡ ክርስቲያኖች ገዳሙን አንስተው አቀኑት። በኋላ ግን በንጉሥ አግባ ጽዮን ዘመን በ1278 እስከ 1286 ዓመተ ምህረት ባለው ጊዜ ባልታወቀ ምክንያት ገዳሙ ጠፍቶ ነበር። ዋልድባ እንደገና የቀናውና በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ልዩ ቦታ የያዘው በንጉሥ አምደ ጽዮን ዘመነ መንግስት በተነሱት በአባ ሳሙኤል ዘዋልድባ ነው።
ጸልየው ይሄንን መልአኩ ቅዱስ ሚካኤል ከባህሩ ከተከዜ ባህር ተከዜ ለምሳሌ ክልሉ የዋልድባ ክልል ይሄ ነው። ተከዜ ማለት እንግዲህ ከዚህ ከክልሉ ዳር ነው ያለው። ስለዚህ ይህን ሃይማኖተ አበው አውጥቶ ሰጣቸው። አሁን ዛሬ ይነበባል አለ ብራናው ቀለሙ ምንም ሳይል እና ለምልክት ያህል ግን ጠቆር ጠቆር ብሏል እንጂ አንዲት ቀለም ሳይጠፋ በሱባኤ 40 መዓልት 40 ሌሊት ጸልየው ይህን ተቀብለው ወጥተው ቦታውን በአበምኔትነት አገልግለውታል ማለት ነው። ይሄ የምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ እኒህ ታላቅ አባት አቡነ ሳሙኤል ይኸው ከዚህ ላይ ያሉ በአንበሳ የሚራመዱ ክቡር አባታችን በ1319 ከቦታው ተረክበው ይህን ቦታ እንደ መሶበ ወርቅ ተራዳኢ ቅዱስ ሚካኤል ተራድቶ ነው መሬቷን አብረው ያነሳቸው እኒህ ናቸው። አቡነ ሳሙኤል ተራዳኢ መልአክ ቅዱስ ሚካኤል ይሄው ከዚህ ላይ ያለ አስባረኩበት። ከዚያን ጀምሮ እስካሁን ድረስ በእሳቸው ልጆች እየተገለገለ ቆይቷል ማለት ነው። አጼ ልብነ ድንግል ተባረው ግራ ያባሯቸው በዋልድባ ይኖሩ ነበርና እየባረኩ ቦታ አይደለም ቦታ የምትቀበርበት ደብረ ዳሞ ነው። ነገር ግን ለጊዜው ግን አይዞ ግራ ያገኝህም ብለው አጽናንተው የተቀበሩበት ደብረ ዳሞ ነው እና ይሄ የምታዩት ስዕል እኒህ አቡነ ተስፋ ሐዋርያት ይባላሉ። እኒህ አጼ ልብነ ድንግል ናቸው። እንደገና እሳቸውን ለመፈለግ ግራኝ መሐመድ ይሄው ይሄ ነው መጥቶ እሳቸውን ፈልጌ አገኛለሁ ብሎ የዋልድባን አባቶች ለመሰየፍና ለማረድ ሲመጣ እነሱ ግን ተሰደው ቅድም እንዳልናቸው እዚህ ዋሻ ኪዳነ ምሕረት መጥተው ወጥተው ተደበቁት፣ አላገኛቸውም። እነሱም 366 ዓመት ቆይተው ታቦታቸውን እየያዙ የመጡ ቅድም አባታችን እንደተናገሩት ምዕራፈ ታቦት እያረፉ እንዲኸው ደግሞ የመድኃኔ ዓለም እየመጡ እየቀደሱ እየሄዱ 366 ዓመት የተቀመጡበት ቦታ ነው።
በዋልድባ አብረንታንት የሚረገጠው አፈር ሳይቀር ሁሉ ታሪክ ነው። ከገዳሙ ስፋትና የታሪክ ብዛት አንጻር ካሜራችን ሁሉን ሰንዶ መያዝ ባይችል ዓይናችን አይቶ ማለፍ ያልቻለውን የስፍራው ተአምራትን አሁንም ልናሳያችሁ ወደናል። ለዓለም ሁሉ የወንጌልን ብርሃን የሚያበስሩ ሐዲስ ሐዋርያ በቅድስና በክብር ከ24ቱ ካህናተ ሰማይ 25ኛ ሆነው ያመሰገኑት ጻድቅ በዚህ ስፍራም ታሪካቸው ተከትቧል።
ሲያል በሐይቅ ገዳም ተቀምጠው ተነስተው ደግሞ ወደ ደብረ ዳሞ ሄዱ። ደብረ ዳሞን ሂደው ከዚያ ደግሞ እንደዚህ ተቆዩ በኋላ ወደዚህ ወደ ገዳሙ ሊወርዱ ገመዱ ሲደርሱ ሰይጣን መጣና ሳበቃ ያን ገመድ ቆረጠባቸው። ያን ጊዜ መልአኩ ስድስት ክንፍ ሰጣቸው። ወተውህባ ሎቱ ስድስቱ አክናፍ ይላል። ከዚያ ስድስት ክንፍ ሲሰጣቸው ተሸጋግረው ማዶ ላይ ነው ያረፉት። አሁን ያታረፉበትም ቤተክርስቲያን ተሰርቶ አሁን ዛሬ እየተቀደሰበት ይገኛል። ደብረ ዳሞ ማዶ እዚያው። ከዚያ ተነስተው ወደ ገዳሙ ዋልድ መጥተው ቅድም እንደተናገርኩት 3 ሱባዔ ያህል ጸሎት አድርገው ተነስተው እንግዲህ ተዚያው ወደ ደብረ ሊባኖስ እንደሚሄዱና ቦታቸው ያ እንደሆነ ተረድተው ተነግሯቸው ወደ ደብረ ዳሞ ወደ ደብረ ሊባኖስ እንደሄዱ የሚገልጽ ቦታ ነው።
ሸዋ መጀመሪያ መጥተው ያው ከዚህ እንግዲህ ያው ኢየሩሳሌም ብሎ ሰጣቸው ቦታውን። ኢየሩሳሌም ከሆነማ እንግዲህ ከዚህ ያለውን ሁሉ ስራ ስራልን ብለው ስላሉ ያው ስርዓቱን አሳያችኋለሁ ብሎ ያው ዮርዳኖስን አፈለቀና በአንድ አባት መቁጠሪያ ያችን ወይራይቱን አሳድጎ ከዛም አይሁድ የሰቀሉትን ሁሉ መከራ አሳይቶ ከዚያ በኋላ አዎ እንግዲህ ይህ ዮርዳኖስ ያው በዚህ አፍልቆ ዮርዳኖስን እዛ አጥምቆ ከዚህ ቁጭ ብሎ ያው የድንጋይ ቆብ እየቀረጸ እየደፋላቸው ከዛም በኋላ ያው በተሰወረው ቤተክርስቲያን ቅድም እንደተነገረው አቅርቧቸው ያው ወደ አብረንታንት ሂደዋል። ከዚህ በኋላ ያው ደግሞ በየዕለቱ ሲሰየፉ በጉዲትም በዚህ ከዘቦ ራያ በመጡትም ሲሰየፉ እሱ ከዚህ ተቀምጦ አክሊል ያለብሳቸው ነበረ ብለው አባቶች ይነግሩናል። ይህንኛው ታሪኩ እንግዲህ እሱ የቆብ ድንጋይ እየሰራ እየቀረጸ የድንጋይ ቆብ ሲያለብሳቸው ነበር። ስውራን አባቶቻችን ነው የሚነግሩን። አሁንም ያው ነው ታሪኩ እንግዲህ ያው ወደዛ እንሄዳለን። ይህ ታሪክ እስከዚህ ድረስ ነው። አሁን የድንጋይ ቆብ በውስጥ በቤተ መቅደስም ለታሪክና ለምን አለ፣ ግን ላይወጣ ይቻላል። ቅርጽ ሆኖ አለ በውስጥ ማለት በቤተ መቅደስ ካህናትና ሌላ ያዩታን በውስጥ ያው ሲቀርጹ የነበረው ቅርጹ በቤተ መቅደስ የሚገኛል ማለት ነው።
በ484 ዓመተ ምህረት ጥር 11 በሸዋ ቡልጋ ሳማ ሰንበት አካባቢ ጥምቀት እያከበሩ የነበሩ አባቶችና ምዕመናን ከበዓሉ ድምቀት የተነሳ የቅዳሴ ሰዓት አልፎ ይስተጓጎልባቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ካየ በኋላ ከግብፅ አባ በኪሞስ የተባሉ ቅዱስ አስነስቶ የሰሩትን ስህተት እንዲያውቁ ያደርጋል። ለስህተታቸው መዳንም ምን እናድርግ ቢሉ ኢየሩሳሌም ሄዳችሁ ይቅርታን አግኙ ሲል አባ በኪሞስ መልሶላቸው ጉዞ ጀምረው የነበረ ቢሆንም ኢየሱስ ክርስቶስ ግን በማዕከላዊ ሰው ተመስሎ ወደ ዋልድባ ገዳም መርቶ በመውሰድ ከድንጋይ የተሠራ ቆብ አልብሶ የምንኩስና ሥርዓትን አስተምሮ አመነኩሳቸው። በዚህ ስፍራ ታሪክ የሚነገር ብቻ ሳይሆን የሚታይም ምስክር ነው።
ከዚያው ካያችሁ ትልቅ ቦታ ላይ ሲደርሱ አሁንም አምላካችን እኔ ነኝ፣ ምን ትፈልጋላችሁ? እዚህ ብትቀሩ ኢየሩሳሌም እዚህ ላይ ብትቀሩ አምላካችሁን ብታገኙ አትቀሩም አላቸው። እንዲያ ማን እንፈልጋለን? አምላካችን ነው። በሉ እንግዲያስ እኔ ነኝ አላቸው። እኔ ነኝ ካልከነማ እንግዲያ እኛ የተነሳ ነው በ484 ጥር 11 ቀን ነው። ከዚህ የገባ ነው በ485 መጋቢት ከ27 ቀን ነው። ስለዚህ አንድ አመት ከሁለት ወር ሆኗናልና የሞቱትን በየመስኩ ቀብረን መተናል፣ የታመሙትን ጥለን መተናል፣ የደከሙትን ቀርተዋል። አምላካችን ትክክለኛ ከሆንክ የሞቱትን አንስተህ የታመሙትን ፈውሰህ የደከሙትን አበርትተህ አንድ ጉባኤ ከዚህ አድርገንና አምላክ መሆን እናምናለን አሉት። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ የሚሳነው ነገር የለምና ከመቅጽበት ዓይን አምጥቶ ቁጭ አደረገላቸው። እውነተኛው አምላክ እውነተኛው ወልደ እግዚአብሔር አንተ ነህ፣ ጋዳ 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 ብለው ሰግደው አመስግነው አምላክነቱን ተረዱ። ከተረዱ በኋላ ግን ምንድን አላቸው? እቺ ቦታ ኢየሩሳሌም ትሁንላችሁ፣ እቺ ቦታ ኢየሩሳሌም ትሁንላችኋል። አይ ኢየሩሳሌም ትሁንላችሁ ካልከነማ እንበለ ተከፍሎ ዓርብ የተቀበልከው መከራ በቦታው ላይ አሳየን አሉት። ዓርብ የተቀበለው መከራ የደረሱ ዕለቱም ዕለተ ዓርብ ነበር። ቀኑም አጋጥሟቸው መጋቢት 27 ቀን ነበር። ሰዓቱም 3 ሰዓት ነበር። በዚህም ጊዜ ከመናኔዎቹ አንዲት ወይራ መቁጠሪያ ጥሎ አለምልሞ አሳድጎ ግንድ አድርጎ በዚያ ላይ ስነ ስቅለቱን አሳያቸው። ይህንስ አየነ፣ መልካም ተረዳነ። አምላካችን ሆይ የተጠመቅበትን ዮርዳኖስን የት እናገኛለን አሉት። ወዲያውኑ አሁን ሄደን እናያታለን። አለቱን ባርኮ በሶስት አይነት ውሃ፣ ወተት፣ ማር አድርጎ አፈለቀላቸው። በውሃው እያጠመቀ በውሃው እያጠመቀ ሁሎቹንም አመነኮ የድንጋይ ቆብ እየጫነ ከራሳችሁ ሁሉንም አጠመቃቸው። በኋላ እነሱ ተለይቶ መጥቶ በዚች ቦታ ላይ መጥቶ ሲገባ ተሰወራቸው። ተከትለው መጥቶ አብረን ካንተ ጋራ አብረን ብለው ሴቶቹ ይኸው የምታየው በግራ ወንዶቹ በቀኝ ገቡ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መሬቷን እንደ ድንኳን ብድግ አድርጎ አንስቶ እስከ ምጽአተ ክርስቶስ ድረስ ሞት እንዳይነካችሁ ብሎ በቦታው ተሰውረው እና አሁንም በስውራን ይገኛሉ አባቶቻችን። አንዳንድ ቅዱሳን አባቶቻችን ሱባኤ እየገቡ ይገለጹላቸዋል። አሁንም ገሊላ ከሚባል ቦታ ላይ አንድ አባት ሱባኤ ገብተው ተገልጸውላቸው የእናቶች መስኖ ለብቻ አትክልት፣ የአባቶች መስኖ ለብቻ አትክልት ሆኖ አይተው የመጡ አባት እስካሁን ሲያስረዱ ቆይተዋል። አባቶቻችንም ለእኛ ይህን ታሪክ አስረድተውና ቦታዋም አለች፣ ሱባኤ የገቡባት ቦታ ትታያለች። ቤት ሰርተውም ተቀምጠውባት 40 መዓልት 40 ሌሊት የጸለዩባት ቦታ አለች እና እስከዚህ ነው። አሁንም አንዳንድ መናንያን ሲጠፉ እንደ ከብት እረኛ እንደ ሌላ ሰው እየተመሰሉ ቦታ ሲጠፋ መርተው አመጥተው ከገዳሙ ሲደርሱ ይሰወሯቸዋል። እና እስከ ምጽአተ ድረስ ሞት እንዳይነካች ተብለው የገቡት አባቶቻችን የመጀመሪያዎቹ ቅዱሳን ከቡልጋ ከምንጃር ከዝቋላ የመጡት አባቶች ከመሬት ውስጥ ነው። ለዚያም ምግብ የምትሆናቸው ዋሊ የምትባል ዛፍ ከገነት አውርዶ ያችንን ፍሬዋ የዱባ የዱባ ያህል ስለሚያህል ዋልድባ ተብሎ የተጠራበት የዋሊ ዱባ ስለሆነ ነው። አብረንታን ተብሎ የተሰየመው አብረን ካንተ ጋር ብለው በዚች ዋሻ ውስጥ ስለገቡ ሃሌሉያ፣ ቅድመ ዓለም የነበርከ አምላክ፣ ቅድመ ዓለምን አሳልፍ የምትኖር አምላክ እውነተኛው አምላካችን አንተ ነህ ብለው ሃሌሉያ ተብሎ የተሰየመበት በዚህ ምክንያት ነው።
በዋልድባ ገዳም የተፈጸመው ተአምር ዛሬም በሚዳሰስ መልኩ የሚታይ በመሆኑ የክርስትና ሕይወት ለመዳን ብቸኛው የቀረ መንገድ መሆኑን ይነግረናል።
ቅድም ከዛ ከሸዋ እንደመጡ አሁንም ቢሆን ያው ቅድም ከዚያ ድንጋዮች ላይ ተቀምጦ ድንጋይ እየቀረጸ አመነኮሳቸው። ከዚህ በኋላ ደግሞ ይሄ ከዚህ ላይ መስቀሉ ነው ተሰቅሎ እንበለ ተከፍሎ አይሁድ የሰቀሉን አሳየን። ኢየሩሳሌም ሄደንም ያው እሱን ነው የምናይ፣ እሱን አሳየን መከራውን በዕለተ ዓርብ የሆነውን ሲሉ ሲጠይቁት እሺ ብሎ የአንድ አባት መቁጠሪያ ተቀብሎ ያችን አጽድቆ ትልቅ ዛፍ አድርጎ በዚያች ላይ ተሰቅሎ ያው እንበለ ተከፍሎ አይሁድ ያ ስቃይቱን መከራውን ሁሉ አሳይቷቸው አማን ማማን ብለው እነሱ ጋዳ ጋዳ ብለው ያው ተቀብለዋል። ያው እቺ ቦታ እንግዲህ ተሰቀለባት እንደ ቀራንዮ ዳግማዊ እንደ ኢየሩሳሌም ቀራንዮ ማለት ናት። እቺ ቦታ ማለት ተሰቅሎ ያሳየበት ነው።
በዋልድባ አብረንታንት መድኃኔ ዓለም ዘቤተ አቡነ ሚናስ ገዳም የነበረንን ጉብኝት ለማጠናቀቅ በስተምዕራብ በኩል የ4 ሰዓት ተኩል ጉዞ ማድረግ ይጠበቅብናል። የዝግጅት ክፍላችንም ይህን ታሪክ ከስፍራው ደርሶ ለመሰነድ የቦታውን በረከት በኦርቶዶክሳውያን ላይ እንዲያድር እየተመኘ የበረሃውን ጉዞ ቀጥሎታል። ከ4 ሰዓት ተኩል ጉዞ በኋላ እመቤታችን ቅድስት ድንግል ማርያም የፍቅሯን ምልክት ነጭ ዕጣንና የሚያበራ ዕንቁ የሰጠቻቸው እነዚህ ስጦታዎች የምትሰጭኝ ምን ባደረግኩ ነው ብለው ቢጠይቋት ዕጣኑ የምዑዝ ክህነትህ፣ ዕንቁ የንጽህናህ የድንግልናና የቅድስና ናቸው በማለት የመሰከረችላቸው የአባ ሳሙኤል ዘዋልድባ ቅዱስ አጽም ካለበት ስፍራ ደርሰናል።
አቴና የሚለው አጠቃላይ ስም የመጨረሻው አቴና ይሄ ነው። አቴና ብዙ ጊዜ የጸለዩበት በማስተዳደርም ሆነው ጸሎት የሚያደርጉበት ቦታ ይሄ ነው። እዚህ ቦታ ዋልድባ ከገቡ 70 ዓመት ተቀምጠዋል። 40ውን ዓመት በማስተዳደር 30ውን ዓመት ደግሞ በመዝጋት በዚህ ቦታ ላይ ተጋድሏቸውን ከጨረሱ በኋላ የመጨረሻ እረፍታቸው የሆነበት ቦታ ይሄ ነው። አሁን እንደምታዩት ይሄ መቃብራቸው ይሄ ነው። ከዚህ ነው እንግዲህ ይህን ዓለም ጣጣ ፈጽመው ያረፉበት እረፍት ያገኙበት ከዚህ ቦታ ላይ ነው። እረፍታቸውን እንደ ሰው ሳይሆን እንደ መላእክት ነው። መላእክት ከበው ከላይ የነበሩት ግዑሳን ቅዱሳን መጀመሪያ የመጡት አባቶች ተገልጸው ባረፉ ዕለት ብዙ ተአምራት የተደረገበት ቦታ ከዚህ ላይ ነው።
ከዚህ ያው እንደሚታየው ያው እንግዲህ ጸበሉ ገባሬ ተአምራት ያሳዩበት፣ ዕውራን ያዩበት፣ ድውያን የተፈወሱበት፣ ለምጻሞች የነጹበት የዳኑበት እዚህ ቦታ ብዙ ታምር ነው የተገለጸ። ይህ ጸበል እንግዲህ አባታችን አፍልቀው ለበረከት ይሁናችሁ ብለው ስንት ድውያኖች የሚፈወሱበት በረከት የሚቀበሉበት ቦታ ይህ ነው።
አንድ መነኩሴ ያለ ቀባሪ ያለ ጠያቂና አስታማሚ ግንድ ቆርቁሮ ይኖራል ቢባል በዚህ ዘመን እረ ከወዴት ይገኛል የሚል አይጠፋም። በዋልድባ ግን ይህ የሚኖር ሕይወት ነው። አንድ አባት ዲማ የሚባል ዛፍ ፈልፍሎ ዕድሜ ዘመኑን አምላኩን መጠጊያ አድርጎ ይኖራል።
ይሄ ዛፉ ዲማ ይባላል። ይሄ ዛፍ እንደምታዩት ትልቅ አባቶች ባህታውያን ይጸልዩበታል። ፈልፍለው መጀመሪያ ይፈለፍሉና በደም ውስጡ ክፍት ነው። እንደምታዩት አባትም ሲጸልዩ አይታችኋል አይደለም? እኒህ አባት ጸልየው ጸልየው ይሄ ዛፉ ራሱ በራሱ ይገጥምና በዚያው ፈልሰው እዚያው ይገኛል። በዚያው አይቀበሩ አይሉም። ዛፉ ራሱ በገዛ እጅ ይገጥማል። የምታዩት መጀመሪያ ፈልፍለው ገብተው ለብዙ ዘመን ይጸልዩበታል። እግዚአብሔር ኑ ባላቸው ጊዜ ራሱ ዛፉ ግጥም ብሎ በዚያው የሚቀሩበትና ለዓለም የሚጸልዩ ባህታውያን የሚቀመጡበት ነው።
የሚገጥም ከጊዜ ብዛት እየወፈረ በሄደ ቁጥር ነው።
አዎ አዎ፣ ይገጥማል፣ ራሱ ይገጥማል። ይሄ በጊዜ ብዛት ራሱ እየገጠመ እየገጠመ እነሱም በዚያው እዚያው እንደጸለዩ በዚያው ያርፋሉ።